ስራዬን ለአላህ ብዬ ስሰራ ሸይጣን ይወሰውሰኛል። ስራዬን ሁሉ ለሰው ብዬ እንድሰራና የሰውን አድናቆት እንድፈልግ ያደርገኛል። ይሄኔም ሽርክ ላይ የወደኩ ስለሚመስለኝ ላለመስራት ወደ ኋላ እላለሁ። ይህንን ነገር ለማቆም ምን ማድረግ አለብኝ? ምክር እፈልጋለሁ የሚል ጥያቄ ነው። ይሄ የሸይጣን ሴራ ነው። በመሰረቱ መልካም ስራ በሙሉ መሰራት ያለበት ለአላህ ብቻ ነው። ወንጀል ሁሉ መተው ያለበት አላህን ለማክበርና ከቅጣቱ ለመዳን ነው ብሎ ማሰብ ካለ ውስጥ ላይ፣ ከዛ በኋላ እያንዳንዱን መልካም ስራ ሲጀምሩት ለአላህ ብለው ከሆነ የሚጀምሩት፣ ከዛ በኋላ ልብ ውስጥ መጥፎ ስሜቶች ቢፈጠሩም ንያ ሊቀያየር ቢሞክርም ይሄን እስካልወደዱትና እስከታገሉት ድረስ እስከጠሉት ድረስ ምንም ችግር የለው። ራሱን የቻለ የጂሃድ አይነትም ጭምር ነው። ንያ ሊበላሽ ባለ ቁጥር መልሶ ወደ አላህ ማምጣት፣ ሸይጣንን ማሳፈር። የሰው ልጆች ምን ያደርጉልኛል? ሶላት እየሰገድኩ ቁርአን እየቀራው ከዙሪያ ያሉት ሰዎችም ይሁኑ ድንጋዮችም ይሁኑ እንስሳቶችም ይሁኑ ለእኔ አንድ ናቸው። አሳምሬ ብሰራ ጀዛ የሚሰጠኝ የሚመነዳኝ አላህ ነው። ባበላሽ የሚቀጣኝ አላህ ነው። ስለዚህ ለሰው ብዬ ለምን ጨምራለሁ ለምን ቀንሳለሁ ልንል ከነፍስያ ጋር ሁሌ ልንታገል ይገባናል። ለሰው ብዬ ነው ምሰራው ያሻረኩ ነው ብዬ ወደ ኋላ እላለሁ። ይህ ሸይጣን የሚፈልገውን ነገር እንዲያገኝ ማድረግ ነው። መተው የለበትም። ሶላቱን የጀመርኩት ለአላህ ብዬ ነው፣ ለአላህ ብዬ እሰግዳለሁ። አሳመር ከሰው ስላየህ የሚል ስሜት እንኳ ውስጣችን ላይ ቢፈጠር እሰይ እኔ ለአላህ ነው የምሰግደው፣ ሰው የራሱ ጉዳይ የሚል መልስ በውስጥ እየተሰጠ እንኳን አስረዘምኩት አሁንም አስረዝመዋለሁ ለአላህ ነው እኔ የምሰግደው መባል አለበት። በዚህ መልኩ ሸይጣንን ተስፋ ማስቆረጥ እንጂ ተስፋ ቆርጦ በመሰረቱ ጠቃሚነቱ ዒባዳነቱ የታመነበትን ኸይር ስራ ማቆም አይደለም መፍትሄ የሚሆነው። ወከዛሊክ ዱዓ ማብዛት፣ አላህ ኢኽላስ እንዲሰጠን ከሪያ ከሱምዓ እንዲጠብቀን አዘውትሮ መለመን፣ በተቻለ ያክል መደበቅ የሚቻል ዒባዳዎችን እየተደበቁ ከሰው አይን እየራቁ ማድረግ ትልቅ መፍትሄ ነው። ሱና ሶላቶችን ቤት መስገድ፣ ሱና ጾሞችን ለሰው ሳያሳውቁ መጾም፣ መስጠት የሚፈልጉትን ሰደቃ ሰው ሳያይ መስጠት፣ ቁርአን ሲቀሩ ሰወር ብሎ ሰው የሌለበት ቦታ ላይ ሆኖ መቅራት መፍትሄ ነው። በይፋ ለማድረግ ሰው ባለበት ቦታ እንኳ ለማድረግ ከተገደዱ መጀመሪያ ስራውን ሊሰሩ ሲሉ ንያን ማስተካከል፣ ስሜት ውስጥ ላይ ቢኖርም ያን መቋቋምና ማሸነፍ። ሰው ምን ያደርግልኛል? ቁርአን ሲቀራ ወይም ስትቀራ ድምፁ ያምራል ቢሉኝ፣ ሶላት ስሰግድ አሰጋገዱ ያምራል ቢሉኝ፣ ሶላቴ ባያምራቸውና ቢያጣጥሉኝ ምንም ሊጠቅሙኝ ምንም ሊጎዱኝ አይችሉም። የሚጠቅመው የሚጎዳውም አላህ ብቻ ነው። ይሄን አውቆ ወደ ዒባዳው መግባት፣ ዒባዳው እስከገቡ በኋላ ንያ ድጋሜ ቢበላሽ ታግሎ መመለስ፣ ጂሃድ ማድረግ፣ ይሄ በራሱ አጅር ያስገኛል። አላህ ተባረከ ወተዓላ ለሁላችንም ኢኽላስን። አንድ ሰው በአንዲት ንግግር ምክንያት ከምስራቅ እስከ ምዕራብ የሚያክል ርቀት ያለው የጀሃነም ቁልቁለት ላይ ሊደፋ ሊወረወር ይችላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሳያረጋግጥ ሳያጣራ በሚናገረው ንግግር ምክንያት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ወላሂ አላህ እገሌን አይምረውም ብሎ አንድ ሰው ተናገረ። አላህ ተባረከ ወተዓላ ማን ነው እኔ ላይ ራሱን የሚሾም በእኔ ምሎ አላህ እገሌን አይምረውም የሚለው? መማር አለመማር የሰዎችን ፍጻሜ መጨረሻቸውን ማወቅ መወሰን የኔ ስልጣን ነው፣ የኔ ስራ ነው። እንግዲያውስ ወላሂ አላህ እገሌን አይምረውም ያልከው ሰው ሆይ አይምረውም ያልከውን ሰው ምሬዋለሁ፣ ያንተን ግን ስራህን አበላሽቼብሃለሁ አለ አላህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዝም ብለው የሚናገሩ ሰዎች አላህን ሊፈሩ ጥንቃቄ ሊያደርጉ የሰዎች የአኼራ ማንነት ምንነት ላይ ውሳኔ ከመስጠታቸው በፊት የጀሃነም ሲራጥ ላይ ቆመው ያወሩ እንዳለ ሊያስቡ፣ ሙሽሪክ ካፍር ያልሆነን ሰው ካፍር ሙሽሪክ ያለ ቃሏ ወደ ሰማይ እንደምትወጣ የተባለው አካል ሙሽሪክ ካፍር ሆኖ ካልተገኘ ወደ ራሱ ወደ ባዩ እንደሚመለስ ጠንቅቆ ማወቅ። እኛ ሰዎችን ከእስላም ማስወጣት ሳይሆን ዓላማችን በተቻለን ያክል በግልጽ ከእስላም መውጣታቸው እስካልተረጋገጠ ድረስ እስላም ውስጥ ማቆየት እንደሆነ የኛ ግዴታ ልናውቅ ልንረዳ ይገባናል። አድማጮችም ትምህርት የሚፈልጉ ሰዎችም የተናገረን ሁሉ ለስሙ ቃል አላህ ቃል ረሱሉላህ ያለን ሁሉ ያልተገነዘበውን ያልተረዳውን እንዲሁ አረብኛ ስላነበበ ያውም ደግሞ አረብኛውን የሰባበረ ክታብ ይዞ ስለተናገረ ብቻ ከመስማት ልንጠነቀቅ ይገባናል። ቢባል እንኳ ሙሽሪክነታቸው የተረጋገጠ ወላጆች ልጆች ናችሁ ቢባል እንኳ አንድ ሰው ሐቅን አውቆ ሽርክን አውቆ ኩፍርን አውቆ ከዛ ወጥቶ ሶላት ሲሰግድ የመጀመሪያው የሚሰግደው ሶላት ውስጥ ሸሃደተይን ስላለ ሙስሊም ይሆናል። እንደ አዲስ ሸሃዳ ይዞ ወደ እስላም መግባት አለበት የሚባለውም በትክክል የሚያከፍር ነገር ማድረጉ ከእስላም የሚያወጣን ነገር ማድረጉ የተረጋገጠ ግለሰብ በሚሆንበት ጊዜ ነው። ስለዚህ ሁሌ መደናገር እንዳይኖር የተክፊር ስሜት ያላቸው የኸዋሪጅ ስሜት ያላቸው ሰዎችን ማወቅና ማራቅ መጠንቀቅ ያስፈልጋል። አላህ ተባረከ ወተዓላ ከመፈተን ከመፈተን ያለ እውቀት ከመናገር ተደናግሮ ከማደናገር ይጠብቀን። የሰይድና ገሌ ነው፣ ቅዳሜ የሰይዱና ገሌ ነው፣ ሐሙስ የነቢ ነው፣ ሰኞ የገሌ ነው ወይም የገሊት ነው የሚሉበት ሁኔታ፣ በዚህ ቀን ከቤት አልወጣም ሰው አላናግርም የሚሉበት፣ ከዚህ ሁሉ አልፈው ሄደው ቀኑ የእሱ ነው የሚባለውን ወሊ ወይም ሼኽ የሚለምኑበት ሁኔታም አለ። የገሌ ቀን ነው ዛሬ፣ ጤና ስጡኝ፣ ገንዘብ ስጡኝ የሚሉበት ሁኔታ አለና ይሄ ከልክ ያለፈ ጅህልና ነው። የአላህን ሐቅ ለሌሎች መስጠት ነው። ለመክሉቆች ለፍጡራን የሌላቸውን ደረጃ መስጠት ነው። አንድ ሰው ይሄን የሚያደርገው ከማወቁ ጋር ከሆነ፣ ማስረጃ ደርሶት ማስረጃ ማግኘት የሚችልበት ሁኔታ ላይ ከመሆኑ ጋር ከሆነ፣ አባትነቴ ሲያደርጉ ስላየሁኝ ብሎ እምቢ ብሎ ከሆነ የሚያደርገው፣ ይሄን የሚያደርግ ሰው በዚህ ድርጊቱ ውስጥ ግልጽ የሆነ ሽርክና ኩፍር ከነበረ፣ ሽርክና ኩፍር እንደሆነም ተነግሮት እምቢ ብሎ ካደረገ ዱዓም ሰደቃ ምንም አይጠቅመው፣ እስትግፋርም አይደረግለትም። ይሄን የሚያደርገው ሽርክ መሆኑን ሳያውቅ ማስረጃ ሳይደርሰው ከነበረ፣ አሊያ ደግሞ የሚደረገው ድርጊት ቢድዓ እንጂ ሽርክ ደረጃ ካልደረሰ ይሄ ወንጀል ነው፣ ቢድዓ ነው፣ ኩፍር ደረጃ ያልደረሰ ጥፋት ነው። እስትግፋርም ዱዓም ሰደቃም ይደረጋል፣ ችግር አይኖረውም። ስለዚህ ማስረጃ ደርሷት ጥፋት እንደሆነ ከማወቋ ጋር ከነበረ የምታደርገው ዱዓም እስትግፋርም ሰደቃም አይደረግም። ምንም አይነት ማስረጃ ካልደረሳት፣ ማስረጃ የምታገኝበትም እድል ካልነበረ፣ አካባቢው ላይ ዒልም ከሌለ፣ የሚያስተምር ከሌለ፣ ዳዕዋ ካልደረሰ፣ በጥቅሉ እስልምና ላይ ከነበረችና ሶላት ከሰገደች የአላህን ብቸኝነት ካመነች ይሄ የምታደርገው ነገር ከዚህ አይጋጭም ብላ በማመን በመገመት ከሆነ ያደረገችው ሰደቃ ቢደረግ እስትግፋር ቢደረግ ችግር አይኖረው። አላህ ተባረከ ወተዓላ وما كنا معذبين حتى نبعث رسولا ብሏል። ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم إلى آخر الآية ብሏል። ሰዎችን ማስረጃ ሳይደርሳቸው አስጠንቃቂ መልእክተኛ ሳይደርሳቸው በፊት አንቀጣም ብሏል። ሐቅ ግልጽ ከሆነለት በኋላ መልእክተኛውን የተጻረረ እሳት እናስገባዋለን ብሏል። ሐቁ ግልጽ ሳይሆንለት የተጻረረ ሸሪዓ የማይፈቅደውን ነገር ያደረገና እያወቀ በእንቢተኝነት ያደረገ አንድ አይደለም አላህ ዘንድ። ነጃሳ በምናጥብበት ሰዓት የሚወርደው ውሃ ቢነካን ወይም ቢረጭብን ይነጅሳል? ያብራሩልኝ። ሲወርድ የሚፈሰው ውሃ የነጃሳው color ም ሆነ ሽታ የለውም የሚል ጥያቄ ነው። የሚታጠበው ነጃሳ የሚታይ ከሆነ፣ መልክ ካለው፣ አካል ቅርጽ ካለው እየታጠበ ሙሉ በሙሉ ሳይወገድ በፊት ወይም እስኪወገድ ድረስ የሚወርደው ውሃ ነጃሳ። ነጃሳው የሚታይ የሚነካ ነገር እንኳ ባይሆን እቃውን የነጀሰው የሚታጠበውን ነገር የነጀሰው ነጃሳ ተወግዷል ብለን እርግጠኛ እስካልሆነን ድረስ እስከዛ ድረስ የሚፈሰው ውሃም ከነጃሳ የተገኘ ስለሆነ ነጃሳ ነው የሚሆነው። ነገር ግን color ም ሽታም ከሌለው ነጃሳውም ሄዷል ማለት ነው፣ ተወግዷል ማለት ነው። اللهم إلا ነጃሳው color ም ሽታም የሌለው ሆኖ እየታጠበ አልጠራም፣ ነጃሳው አልተወገደም ተብሎ የሚታመንበት ሁኔታ ካለ የሚወርደው ውሃም ነጃሳ ስለሚሆን ከነጃሳ ከራሱ እንደምንጠነቀቀው እየታጠበ ካለው ነጃሳ የሚወጣ ውሃም ይነጅሳልና መጠንቀቁ ግዴታ ይሆናል። መረጨቱ ላይም ይሄ ነው የሚባለው። ተረጭቶ ልብስ ላይ ሰውነት ላይ የሚታይ ከሆነ በእርግጠኝነት እንደተረጨ ከታወቀ ነጃሳ ነው፣ መታጠቡ መጠንቀቁ ግዴታ ይሆናል። አንድ ሰው ለተወሰኑ ሰዎች ከብት ወይም ወይፈን ለማረድ ነድር ገብቶ ነበረ። ነገር ግን ከሌላ ሰው በጋራ እንረድና ግማሽ ግማሽ እንካፈል ብሎ ከሰው ጋር አርዶ ግማሹን ግማሹን ነድር ለተገባላቸው ሰዎች አደረገው። ሙሉ ባለማረዱ ነድሩ እንዴት ይታያል? እንደገና ለብቻው ማረድ አለበት? ግማሹን ለነሱ ነድር ነይቶ ነበረ ያረደው፣ ያብራሩልኝ የሚል ነው። ሙሉ በሬ ላርድ ብሎ የተሳለ ሰው ሙሉ ማረድ አለበት። ግማሹ ሙሉን አይተካም። ስለዚህ ሙሉ በሬ ብሎ ከነበረ የተሳለው እንደገና ሙሉ በሬ ማረድ ይጠበቅበታል። ስለት የተሳለ ሰው ስሙን ጠርቶ የተሳለውን ነገር ራሱን ነው መሙላት ያለበት። ሌላኛው ጥያቄ ቁርአን ከፍቶ ስራ መስራትና ሰው ከፍቶ እያደመጠ ሌሎች ቢያወሩ እሱ ወንጀለኛ ይሆናል ወይ የሚል ጥያቄ ነው። ቁርአንን መቅራቱም ማድመጡም ማስተንተኑም በህመም ጊዜ ፈውስ ይሆነኛል ብሎ መቅራት መጠቀሙም የህይወት መመሪያ ማድረጉም ትልቅ ዒባዳ ነው። አላህ ተባረከ ወተዓላ ቁርአን ሲቀራ ዝም በሉ አድምጡ፣ አላህ ያዝንላችኋል ብሏል። ስለዚህ ከቁርአን አደብ አንዱ ቁርአን ሲቀራ ዝም ብሎ ማድመጥ ነው። ሆኖም በጊዜው ቀጥታ እየተቀራ ያለና ከዚህ ፊት ተቀርቶ ተቀድቶ የተቀመጠ በሚከፈትበት ጊዜ ያለው ሁኔታ በተወሰነ መልኩ ለውጥ ሊኖረው ይችላል።
ነገር ግን በጥቅሉ ቁርአንን ማንም ይቅራው ማን ቁርአን ስንሰማ ዝም ብለን ማድመጥ ለኛ የተሻለ ነው። ይህ ግዴታ ነው የሚባለው ሶላት ላይ ኹጥባ ላይ ሲሆን ነው። ከዛ ውጪ ባለው ግን ፈዲላ ነው፣ ትልቅ አጅር የሚያስገኝ ተወዳጅ ተመራጭ ስራ ነው። ቁርአንን ከፍቶ ሙሉ በሙሉ ወሬ ማውራት አደብ አይደለም። ቢያንስ የከፈተው አካል የሚያደምጥ መሆን አለበት። ከፍተውት ሁሉም አብረው ቁጭ ብለው የሚያወሩ ከሆነ የቁርአንን ክብር ይነካል። ይሄ ቁርአንን የከፈተው አካል ሆን ብሎ ቁጭ ብሎ እያደመጠ ሌሎች ያወሩ እንደሆነ ዓላማቸው ቁርአኑ እንዳይሰማ ጫጫታ መፍጠር እንቅፋት መሆን እስካልሆነ ድረስ ለበቂ ምክንያት ከሆነ የሚያወሩት ወንጀለኛ ናቸው አይባልም። ነገር ግን አደብ ጥሰዋል ነው የሚባለው። በተቻለን ያክል ቁርአን ለማድመጥ ጥረት እናደርጋለን። የግድ የሆኑ ነገሮች ሲኖሩ አቁመነው ማስተላለፍ ያለብን መልእክት አስተላልፈን ወደ ቁርአኑ መመለሱ የተሻለ ይሆናል። ስራ እየሰሩ ቁርአን ማድመጥ ምንም ችግር የለም። ለራሱ ስራ እየሰራ ሊያደምጥ ቁርአን ከፍቶ ሳለ በየመሃሉ ሌሎች ሰዎች ማውራታቸው እሱን ወንጀለኛ በጭራሽ አያደርገውም። የፈጅር ሶላት በእንቅልፍ ቢያልፈኝ ፀሐይ ከወጣ በኋላ ብነሳ ቀብልያ መስገድ እችላለሁን የሚል ጥያቄ ነው። በመጀመሪያ ደረጃ ሁሉንም ሶላቶች በወቅቱ መስገድ ዋጅብና ግዴታ መሆኑን ማወቅ ይጠበቅብናል። ሁሉንም ሶላት በወቅቱ ለመስገድ ከኛ የሚጠበቀውን ሰበብ ማድረስም ሌላኛው ግዴታችን ነው። አላህ ተባረከ ወተዓላ ስገዱ እንዳለ ሁሉ የሶላትን ወቅት ጠብቁም ብሏል። حافظوا على الصلوات إن الصلاة كانت على المؤمنين كتابا موقوتا። ሶላት በጊዜ የተገደበ ግዴታ ነው። ያለ በቂ ምክንያት ሆን ብሎ በቸልተኝነት ወቅቱን አሳልፎ የሚሰግዱ ሶላት ተቀባይነት አያገኝም። በጊዜ ከመተኛት ጋር ለሶላት ለመነሳት የሚያግዙ የሚያስፈልጉ ነገሮችን ከማድረግ ጋር በእንቅልፍ ምክንያት ሶላት ያለፈው ሰው እንደተነሳ ነው ሶላት መስገድ ያለበት። ብዙ ሰዎች በቀጣይ ቀን ላይ ካለው ከተመሳሳዩ ሶላት ጋር አብረን እንሰግዳለን የሚሉበት ሁኔታ አለ። ለምሳሌ ፈጅር ያለፈው ሰው ነገ ከፈጅር ሶላት ጋር፣ ዙሁር ያለፈው ሰውም ከነገ ዙሁር ጋር መስገድ አለበት ብለው የሚያስቡ ሰዎች አሉ። ይሄ ስህተት ነው። የረሱትን ሶላት እንዳስታወሱ በየትኛውም ሰዓት ነው የሚሰገደው፣ በየትኛውም ሰዓት ላይ ነው የሚሰገደው። በቂ ጥንቃቄ ከማድረግ ጋር እንቅልፍ ላይ ተኮኖ ያለፈ ሶላትም ከእንቅልፍ እንደነቁ ነው የሚሰገደው። የቀን ሶላት ሆኖ ማታ ላይ እንኳ ቢያስታውሱት ወይም ማታ ላይ ቢነሱ ከእንቅልፍ፣ የሌሊት ሶላት ሆኖ በቀኑ ክፍለ ጊዜ እንኳ ከእንቅልፍ ቢነቁ በዛው ባስታወሱበት በነቁበት ሰዓት ነው የሚሰገደው። በእንቅልፍ ሰዓት ያለፈ ሶላትን ቀብልያ ሱና በተመለከተ የሶላቱ ወቅት ሙሉ በሙሉ ከወጣ በኋላ ከሆነ የነቁት ነዓም በወቅቱ እንደሚሰገደው ሶላት አዛን ተብሎ ቀብልያው ተሰግዶ ከዛ ኢቃም ተብሎ ፈርዱ ይሰገዳል። የነቁት ጊዜው በጣም ጠቦ የሶላቱ ወቅት ሊወጣ በተቃረበበት ወቅት ከሆነና ለሱናም ለፈርዱም የሚበቃ ወቅት ከሌለ ይህኔ ፈርዱን ያስቀድሙና ከዛ በኋላ ሱናው ይሰገዳል። በቋሚነት ሁሌ ቀብልያ ባዕድያ ለሚሰግድ ሰው ከሆነ። ማታ ላይ በቂለ ወቃል በማይረባ በማይጠቅም ነገር እያመሹና እያረፈዱ የፈጅር ሶላትን በእንቅልፍ ማሳለፍ ትልቅ የሆነ አደጋ ነው። ነቢያችን ዓለይሂ ሰላቱ ወሰላም ከዒሻ ሶላት በፊት መተኛትን ይጠሉ ነበር፣ ከዒሻ በኋላም ቁጭ ብሎ ማውራትን ይጠሉ ነበር ተብሏል። ምሽት ላይ ሳይተኙ ማርፈድ ዊትርን እንዳይሰግዱ ከማድረግም አልፎ ዋናው ፈርዱን ሶላት ሶላተል ፈጅርን በአግባቡ እንዳይሰግዱ ስለሚያደርግ ነው።